በተያዘው በጀት ዓመት ከ100 ሺህ ሄክታር መሬት በላይ በተቀናጀ የተፈጥሮ ሀብት ልማት ጥበቃ ስራ ለማልማት ታቅዶ እየተሰራ መሆኑን የትግራይ ክልል ግብርናና ገጠር ልማት ቢሮ አስታወቀም። በግብርናው ክፍለ ኢኮኖሚ ከ92 ሺህ በላይ ወጣቶችና ሴቶችን የልማት ተጠቃሚ የሚያደርጉ ተግባራት ታቅደው እየተሰራበት መሆኑን ነው የተገለጸው። ከተፈጥሮ ሀብት ልማት ስራው ጋር በማቀናጀት ለመስኖና ለእንስሳት ሀብት ልማት ትኩረት ሰጥቶ እየተሰራልም ተብሏል። የትግራይ ክልል ግብርናና ገጠር ልማት ቢሮ ኃላፊ ዶክተር አትንኩት መዝገቡ በክልሉ በግብርናው ዘርፍ ሊከናወኑ የታቀዱ የልማት ስራዎችን አስመልክተው በሰጡት መግለጫ እንደተናገሩት በበጀት ዓመቱ ለተፈጥሮ ሀብት ልማት ጥበቃ፣ ለመስኖና ለእንስሳት ሀብት ልማት ትኩረት ሰጥቶ በስፋት ይሰራል ብለዋል።
100,000 ሄክታር አካባቢ ለማልማት ነው እያሰብን ያለ ነው። ይሄኛውም የተቆጠረ ነው። የተቆጠረ፣ የተለካ፣ የት ቦታ እንደሚሰራም የታወቀ፣ በ GPS record የሆነ፣ በደንብ በአሁኑ ሰዓት ማንም ቦታ የሌለው እኛ የተሟላ ካርታ፣ የተሟላ የመሬት አያያዛችን እንትን ነው፣ ግልጽ ነው። በዛ መልኩ ነው ያለንና የት እንደሚለማም በዛ መልኩ ነው የምናካሄድ።
ባለፉት ዓመታት የተከናወኑ የተፈጥሮ ሀብት ልማት ጥበቃ ስራዎች የክልሉ የገጸና የከርሰ ምድር ውሃ ምንጮች በማጎልበት ረገድ የበኩላቸውን አስተዋጽኦ አበርክተዋልም ብለዋል። በክልሉ ከ53 ሺህ ሄክታር መሬት በላይ በመስኖ ለማልማት ተችሏል ያሉት ዶክተር አትንኩት በተያዘው በጀት ዓመትም የክልሉ የመስኖ ልማት ስራ በማዘመን 68 ሺህ ሄክታር መሬት ለማልማት ግብ ተጥሎ እየተሰራ ነውም ብለዋል። ወደ ውጭ ለሚላኩ ሰብሎችም ትኩረት ሰጥቶ እንደሚሰራም ገልጸዋል።
የምናበረክተው ከዚህ ሴክተር በጣም ትንሽ ነው። የእኛ 2% ወይ ደግሞ 2% የሚያክል መሬት ይዘው በዓለም ትልቅ የገበያ ድርሻ ሲኖራቸው፣ እኛ በጣም ትልልቅ መሬት ብዙ ሀብት ይዘን ብዙም ድርሻ የለንምና ስለዚህ እዚህ ላይ ለመስራት በተቻለ መጠን አደራጅቶ፣ ህዝቡን አደራጅቶ፣ ገበሬውን አደራጅቶ የተሻለ ምርት ማምረት ወይ ደግሞ ማቅረብ ያስፈልጋል ማለት ነው።
እንደ ሪፖርተራችን ገብረ እግዚአብሔር ኃይሉ ዘገባ በበጀት ዓመቱ ለእንስሳት ሀብት ልማትና በተፈጥሮ ሀብት የልማት ስራዎች የለሙ ተራሮችን ኢኮኖሚ ጠቀሜታ ባላቸው አትክልትና ፍራፍሬ መልሶ በማልማት በርካታ የክልሉ ወጣቶችና ሴቶች የልማት ተጠቃሚ እንደሚሆንም ተገልጿል። በመግለጫው ላይ።